ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል የአማርኛ ቋንቋ ስርጭታችን ተጀምሯል። ዜናዎቻችንን እናሰማለን። ከዜናዎቹ ጋር አብይ ግርማ ነኝ። የኢትዮጵያ ሶማሌ ክልል የውሃ ሽፋን 80% ደረሰ። ምስክር ተስፋዬ ዝርዝር አለው።
የኢትዮጵያ ሶማሌ ክልል እና ውሃ የአንድ ሳንቲም ሁለት ግልባጮች ናቸው። የክልሉ የልማት እድገት ካለ ውሃ አቅርቦት የትም ሊደርስ አይችልም። ይህ ደግሞ በተለያየ መንገድ ሊገለጽ የሚችል ነው። በክልሉ የውሃ አቅርቦት ባልነበረበት ጊዜ ተያያዥ ችግሮች ሲከሰቱ ይስተዋል ነበር። አርብቶ አደሩ ውሃ ፍለጋ በሚሄድበት ወቅት የራሱን ጊዜ ያባክናል። በውጤቱም አርብቶ አደሩ ልጆቹን ወደ ትምህርት ገበታ ከመላክ ይልቅ በውሃ ፍለጋ ሙሉ ጊዜውን ይሰዋል። ከብቶቹም በቂ የውሃ አቅርቦት ስለማያገኙ በአርብቶ አደሩ ገቢ ላይ ቀጥተኛ ተጽዕኖ ያሳድር ነበር። ይህም ብቻ አይደለም። አልፎ አልፎ በውሃ እጥረት ምክንያት ግጭቶችን መመልከት የቅርብ ጊዜ ትዝታ ነበር። አሁን ግን ክልሉ ውሃን የሞት ሽረት ጉዳይ በማድረግ አርብቶ አደሩ ደጃፍ በመድረስ ውሃ በማቅረብ ላይ ይገኛል። በዚህም ተከታታይ ውጤቶች በመታየት ላይ ይገኛሉ። የኢትዮጵያ ሶማሌ ክልል ውሃ ስራዎች ድርጅት ዋና ስራ አስኪያጅ አባስ ሐሰን እንደሚሉት፣
ክልሉ አመራሮች strategic አድርጎ ውሃ ማዕከል ያደረጉበት ምክንያት አርብቶ አደሮቹን ብዙ ሲለፉ ነበር፣ ብዙ ሲጓዙ ነበር። ልጆቻቸውም ትምህርት ጥሎ ከብት ስር ሲጓዙ ነበር። ከ10 እና ከ15 ኪሎ ሜትር ውሃ ለማግኘት ግመሎቻቸውን ከብቶቻቸውን ይዞ ስለሚንቀሳቀሱ ልጆቻቸው ወደ ትምህርት ገበታ አይገኙም። ሲታመሙ ወደ ጤና አይሄዱም። ስለዚህ በባህላዊ መንገድ ነው የሚታከሙ። ልጆቻቸውን በከብት ስር ነው የሚዞሩ። ውሃውን ጠጥቶ ከብቶቹም ይለፋሉ። የቆዳ ጥራት አይኖርም፣ የስጋም ጥራት አይኖርም። በክብደትም በጥራትም በጣም ዝቅተኛ የሆነ ነው። ወደ ገበያ ሲያቀርቡም በገበያ በትንሽ ዋጋ ነው የሚሸጡ። ስለዚህ ተጠቃሚ አልነበሩም። በወተትም ያውን ያህል በትንሽ ሊትር ነው የሚያ። ስለዚህ ክልሉን አሁን በሶማለኛ በፕሬዝዳንቱ የታወጀ፣ በፕሬዝዳንቱና በክልሉ አመራሮች የታወጀው ትልቅ ፕሮጀክት ነበር። ስለዚህ ከዚህ ድህነት ለማውጣት የቀረው 2 ዓመታት ውስጥ ወይም 5 ዓመታት ውስጥ ከድህነት ለማውጣት በባዓ፣ በሶማለኛ ባባዓ BBC የሚባል ባባዓ የሚባል ፕሮጀክት ታቆራ። ባባዓ ማለት ውሃ ማዕከል ያደረገ ምግብ፣ ውሃ ስንል የእንስሳትም ለሰውም፣ ምግብ ለእንስሳትም ለሰውም፣ ስለዚህ ጤና ለእንስሳትም ለሰውም ተብሎ ማዕከል የተደረገ ባባዓ የሚባል ትልቅ ፕሮጀክት ታቅዶ በዛ ፕሮጀክት መሰረት እያንዳንዱ ወረዳዎችን ባጀት በመመደብ ነው ለእንስሳቶችን በአንድ ቦታ ተሰባስቦ ውሃ ማዕከል ያደረገ ላይ እንዲሰሩ። ስለዚህ ውሃ ብዙም ስለማይንቀሳቀሱ ከብቶቹ ውሃ እዛ ስለሚያገኙ፣ ግጦሹን እዛ ስለሚያገኙ፣ ከብቶቹን ይሄን እየተጠቀሙ ብዙ ስለማይለፋ፣ ብዙ energy ስለማያወጡ የስጋ ምርታቸው እየጨመረ ነው። የቆዳ ጥራታቸው ከፍ እያለ ነው።
ለወደፊት ውሃ ላይ ተመሳሳይ የኮንስትራክሽን ስራዎች የሚካሄዱ ከሆነ የተሻለ ውጤት ማስመዝገብ ይቻላል። ምክንያቱም የኢትዮጵያ ሶማሌ ክልል ከፍተኛ የውሃ ሀብት ባለቤት በመሆኑ። ዋና ስራ አስኪያጁ አክለው እንደሚገልጹት በአሁኑ ወቅት በኢትዮጵያ ሶማሌ ክልል የውሃ ሽፋን 80% ደርሷል።
ከዚህ የ10 ዓመት ከ10 ዓመት ውስጥ ነው የክልሉ አመራሮቹን ውሃ ማዕከል ያደረገ ስትራቴጂ ይዞ በክልሉ አመራሮች ከፕሬዝዳንቱ ጀምሮ በክልሉ አመራሮች ታቅዶ ውሃ ማዕከል ያደረገ ከ1 እስከ 5 ውሃ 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 ብሎ ነው እቅዶቹን በመያዝ ነው የውሃ ሽፋኑን ከ80% በላይ ያደረሱት። ስለዚህ በአሁኑ 10 ዓመት ውስጥ የክልሉ ውሃ በደንብ ተጠቅመንበታል። ስለዚህ ያልተገኘበት የተባለው በፌዴራልም በ GPS ም ታይቶ በሳተላይትም ታይቶ ውሃ አይገኝበት የተባለው የክልሉ አንዳንድ ቦታዎች ላይ እንደ ጋሻሞ፣ እንደ ደኖት አይነት ወረዳዎች ላይ አይገኝም የተባለ በፌዴራልም research ተደርጎ ተቆፍሮ ያልተገኙበት ቦታ ላይ ባለፈው አመት የተገኙበት፣ ባለፈው አመት መጨረሻ አካባቢ ላይ የተገኙበት ሁኔታዎች አሉ። ውሃ የወጡበት ውሃ አለ። ያልተጠበቀ ውሃ ነው የተገኘው። በሊትር እስከ 7 እና 9 ሊትር የተገኘ ነው። በሰከንድ ማለት ነው። በሰከንድ 9 ሊትር የተገኘበት ጣፋጭ ውሃ ነው ማለት ነው። ለመጠጥ ተስማሚ የሆነ፣ ለእንስሳትም እንትንም ተስማሚ የሆነ ነው የተገኘው ውሃዎች ናቸው።
የኢትዮጵያ ሶማሌ ክልል በራሱ ክልል ውሃ የማውጣት የኮንስትራክሽን አቅሙን በማሳደግ በቅርብ ጊዜ ውስጥ ደግሞ ሌሎች ክልሎችን በመግባት ውሃ የማውጣት እቅድ አለው። ይህም ከተሳካ ክልሉ በምስራቅ አፍሪካ ተወዳዳሪ ውሃ የማውጣት አቅም እንደሚኖረው ይጠበቃል።
የኢትዮጵያ ሶማሌ ክልል ተንቀሳቃሽ የአይን ሕክምና ቡድን በጎዴ ከተማ ህብረተሰቡን ነፃ የአይን ሕክምና ተጠቃሚ እያደረገ ነው። አንድነት አቦዬ።
የኢትዮጵያ ሶማሌ ክልል ተንቀሳቃሽ የአይን ሕክምና ቡድን ከተቋቋመ 2007 ዓመት ጀምሮ በክልሉ በአይን ህመም የሚሰቃዩ የህብረተሰብ ክፍሎችን ነጻ የአይን ሕክምና ተጠቃሚ ሲያደርግ ቆይቷል። ተንቀሳቃሽ የአይን ሕክምና ቡድኑ በተያዘው የበጀት ዓመትም የሚሰጠውን የአይን ሕክምና አገልግሎት በማጠናከር በክልሉ የተለያዩ አካባቢዎች በመዟዟር ለህብረተሰቡ ነጻ የአይን ሕክምና አገልግሎት እየሰጠ ይገኛል። የሕክምና ቡድኑ በክልሉ ሸበሌ ዞን ጎዲ ከተማም ነጻ የአይን ሕክምና አገልግሎት መስጠት ጀምሯል። በጎዲ ከተማ አጠቃላይ ሆስፒታል በተንቀሳቃሽ የሕክምና ቡድኑ እየተሰጠ በሚገኘው ነጻ የአይን ቀዶ ጥገና ሕክምና አገልግሎት ተጠቃሚ የሆኑ የህብረተሰብ ክፍሎችም በተደረገላቸው ሕክምና ለረጅም ዓመታት ከሚሰቃዩበት የአይን ህመም መላቀቃቸውን ይገልጻሉ።
Indhihii waxbaan ka aragnaa, waan fiicannahay.
ሁሉም ነገር ይታየኛል፣ ማየት ችያለሁ። በጣም ደስተኛ ነኝ።
በጎዴ ከተማ አጠቃላይ ሆስፒታል እየተሰጠ ባለው ነጻ የአይን ሕክምና አገልግሎት ተጠቃሚ የሆኑ የአይን ህሙማን ከነበረባቸው የአይን ህመም እንዲላቀቁ ለተደረገላቸው ድጋፍም ምስጋናቸውን አቅርበዋል።
Nimcaad noo keenteen, indhaha annaga daboognaabaad wac ka siiseen.
ጥሩ ነገር ነው ያደረጋችሁልን። ጨለማውን አይናችንን ከፍታችሁልናል። ትናንትና ህይወቴ ጨለማ ነበር። ዛሬ በተደረገልኝ ሕክምና ሙሉ ለሙሉ የአይን ብርሃኔ ተመልሷል። ለዚህ ላበቃኝ ፈጣሪና ለክልሉ መንግስት ምስጋናዬን አቀርባለሁ።
Hooyaday 4 sano wax mayna arkaynin, ishaa waxba kamayna arkaynin. Saaka markaan ku soo baxay halkaas iga garatay.
እናቴ ለ4 ዓመታት ምንም ማየት አትችልም ነበር። ትናንትና እየተደገፈች ነበር የምትንቀሳቀሰው። ዛሬ ግን በተደረገላት ነፃ የአይን ሕክምና የአይን ብርሃኗ ተመልሶ ማየት ችላለች። ለዚህ እንድትበቃ ላደረጉት ለክልሉ መንግስትና ለሕክምና ባለሙያዎች ምስጋና አቀርባለሁ።
የሕክምና ቡድኑ በጎዴ ከተማ እየሰጠ በሚገኘው የአይን ሕክምና አገልግሎት በቆይታው በሺዎች የሚቆጠሩ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርጉ ይጠበቃል። የክልሉ ተንቀሳቃሽ የአይን ሕክምና ቡድን ከተቋቋመ ጊዜ ጀምሮ ከ40 ሺህ በላይ የህብረተሰብ ክፍሎችን ነጻ የአይን ሕክምና ተጠቃሚ አድርጓል።
በኢትዮጵያ ሶማሌ ክልል አፍዴር ዞን ቆሆሌ ወረዳ የእንስሳት ሕክምና ክትባት አገልግሎት ተሰጠ። ለዝርዝሩ ህይወት ካሳሁን።
በአፍዴር ዞን በቆሌ ወረዳ የእንስሳት ሕክምና የክትባት አገልግሎት ተከናውኗል። እነዚህ እንስሳት የኢትዮጵያ ሶማሌ ክልል ሀብትና ፈጣሪ የሰጣቸው ጸጋዎች ናቸው። ታዲያ እነዚህ በክልሉ የሚገኙት የእንስሳት ሀብት ምርታማነታቸውን ለማሳደግ ጥራታቸው እንዲሻሻሉና ጤንነታቸው የተጠበቀ እንዲሆኑ ዘንድ የኢትዮጵያ ሶማሌ ክልል መንግስት በእንስሳት ሀብት ማልማት ረገድ የተለያዩ እቅዶችን በማቀድና በማስፈጸም እንዲሁም የእንስሳት ሕክምናን የክትባት አገልግሎት ለማሳደግ በክልሉ የተቋቋሙ ሴክተር መስሪያ ቤቶች ይገኛሉ። በመሆኑም በአፍዴር ዞን በቆሌ ወረዳ የእንስሳት ሕክምናና የክትባት አገልግሎት ተከናውኗል። በተደረገላቸው የእንስሳት ሕክምናና ክትባት ተጠቃሚ የአካባቢው የአርብቶ አደር ህብረተሰቡ የተሰማቸውን ደስታና ስሜት እንደሚከተለው አብራርተዋል።
Deegaankeenna curtay xaqiiqda marka laga hadlo waxaa weeye naafo un baan ahayn inta xukuumadda hadda jirta ka horreysay.
እናገኛለን ብለን ያሰብነው ነገርም አላገኘንም። ተስፋችንን ፍላጎታችንንም የሚያሟላልን አልነበረም። ከዚህ በፊት ተጓድሎ የነበረውን ፍላጎታችንን አሁን ባለን መንግስት ስለተሟላልን ፈጣሪ ምስጋና ይግባው። በጋ በመጣ ቁጥር መድኃኒቶች በስጦታ መልክ ይመጡልናል። እነዚህ መድኃኒቶች ለእንስሳቱ ፈዋሽ ናቸው። የሚመጡትን በሽታዎችም ይከላከላሉ። ደካማና አቅም ላጣው እንስሳትም ጉልበት ይሆናሉ። ለእንስሳቱ በሽታ አምጪ የሆኑ ነገሮችን ቀድመው ይከላከላሉ። ፈጣሪ ምስጋና ይግባውና ዛሬ ባለው በክልላችን መንግስትና በኢሶዴፓ ፓርቲን ያገኘ ነው።
Waxaa weeye aad iyo aad baan ugu faraxsannahay daawada la keenay, annagoo geel annaga iska soo arorsannay oo waxba ogeyn laleeyahay kaali geel waa laguu daaweynay. Xukuumaddaan ku mahad celinaynaa.
በጣም ደስ ብሎናል። ግመሎቻችንን ውሃ ለማጠጣት ወደዚህ ስንመጣ በድንገት መድኃኒቱን አመጡልን። ግመሎቻችንም ታከሙ። ለክልሉ መንግስት ምስጋናችንን እናቀርባለን። ባለፈው ዓመትም ተመሳሳይ ሕክምና ተሰጥቶን ነበር። በአሁኑ ዓመትም ይህው ሕክምና እየተሰጠን ነው። የሚቀጥለው ዓመት ደግሞ ከዚህ የበለጠ ነገር ተስፋ እናደርጋለን።
የቆሌ ወረዳ አስተዳደሮችና ከኢትዮጵያ ሶማሌ ክልል መንግስት የእንስሳትና አርብቶ አደር ልማት ቢሮ የመጡ የእንስሳት ጤና ባለሙያዎች ለእንስሳት የሚደረግላቸውን የክትባት አገልግሎት አስፈላጊነቱንና ያለውን ፋይዳ በሰጡት ማብራሪያ ተናግረዋል። አንዳንዴ በእንስሳት ላይ የሚመጣው በሽታ በመኖሩ እንዲሁም ማህበረሰቡ የማያውቃቸው በሽታዎች ስላሉ ነው ይህ የክትባት አገልግሎት የኢትዮጵያ ሶማሌ ክልል መንግስት በእንስሳት ሀብት ማልማት ረገድ ያቀዳቸውን እቅዶች ከዳር ለማድረስ የእንስሳት ሕክምናን የክትባት አገልግሎት ለማሳደግ ተገቢ ከማድረግ ጋር የተያያዘ ነው ያሉት የወረዳው አስተዳደሮችና ከክልሉ የመጡ የእንስሳት ጤና ባለሙያዎች እንደሚከተለው አስተያየታቸውንም ሰጥተዋል።
Aad iyo aad baan uga mahadcelinaa xafiiska horumarinta xoolaha iyo reer guuraaga ee baahida sida meel kasta oo ay tahay xoolaha deegaanka ku nool la garab taagan inay gaarsiiyaan dawada marka.
ሁሌም በክልሉ የሚኖሩትን እንስሳት ከጎናቸው በመቆም ለሚያደርጉላቸው እንክብካቤ ዛሬ የመጡልን መድኃኒቶች ሁሉንም አይነት እንስሳት እንደ ፍየል፣ ግመል፣ ከብት የመሳሰሉትን ይፈውሳሉ። በዚህም ይህ መድኃኒት ፋይዳው እጅግ የጎላ ነው።
Dhammaan meesiyada la dhaqdo, lo'da, geela, adhiga, dameeraha iyo haddii aan digaag helaba.
የተለያዩ እንስሳትን እንደ ከብት፣ ግመል፣ ፍየል፣ አህያና የመሳሰሉትን እናክማለን። በነጻም የሕክምና አገልግሎቱን እንሰጣለን። በነጻ የሚሰጠውን የመድኃኒት አቅርቦት ህብረተሰቡ እጅግ በጣም ነው የወደደው። ይህ ማለት ደግሞ ዝናብ በሚመጣ ወይንም በዘነበ ማግስት የተለያዩ በሽታዎች በእንስሳቱ ላይ ይከሰታሉ። ስለዚህ በእነዚህ በእንስሳቱ ላይ የሚከሰቱ በሽታዎችን ከእንስሳቱ ለመታደግ ነው የምንሰራው። በመሆኑም በአካባቢው ላሉት የአርብቶ አደር ህብረተሰብ ከክትባቱ አገልግሎት ተጠቃሚ እንዲሆኑና ሁሉንም እንስሳት የውሃ አቅርቦት ባለበት አካባቢ እንዲያመጡ ጥሪያችንን እናቀርባለን።
የጅጅጋ ከተማ በከፍተኛ እድገት ላይ መሆኗን ነዋሪዎቿ ገለጹ። ለዚህ ዋነኛ ምክንያቱ ደግሞ የክልሉ መንግስት የህብረተሰቡን የልማት ተሳታፊነት እያሳደገ መምጣቱ እንደሆነ ተገልጿል። ምስክር ተስፋዬ።
የኢትዮጵያ ሶማሌ ክልል አጠቃላይ ማህበራዊና ኢኮኖሚያዊ እድገቶች መገለጫ ከሆኑት ከተሞች ውስጥ አንዷ ዋና ከተማዋ ጅጅጋ ነች። ይህቺ ከተማ ባለፉት ጥቂት ዓመታት ውስጥ ያስመዘገበችው የልማት እድገት በመታየት ላይ እንደሚገኝ ወይም ደግሞ ትርጉም ያለው ለውጥ እያመጣ እንደሆነ ነዋሪዎቿ ይገልጻሉ። ይህም የወጣቶች የስራ እድል በመፍጠር እንደዚሁም ደግሞ የከተማዋ ውስጥ አዳዲስ የኮንስትራክሽን ስራዎች እንዲሰሩ በውበት ረገድም ከተማዋ እያደገች እንድትመጣ እያደረጋት እንደሆነ እዚሁ የጅጅጋ ከተማ የሚኖሩ ነዋሪዎች ለዝግጅት ክፍላችን ገልጸውልናል።
ካሁን በፊትና የአሁኑ ጅግጅጋ ይለያል፣ በጣም ይለያል። ካሁን በፊት ጅግጅጋ አፈር ምናምን ነበረ። ያው ነው እኮ አሁኑ ፎቆችም እንዳለ ኢንቨስትመንት ምናምን ካየክ በጣም ደስ ይላል። ጅግጅጋ እንደ ድሮ ሳባም በጣም ተቀየረ እኮ እና ካሁን በፊት ምንም ኢንቨስትመንት የለም ነበረ። ያሁን ህዝብ ጊዜ መጣው በጣም ኢንቨስትመንት ያርገው ጅግጅጋ እንዳለ ከውጭ የሆነ ሌላ ሀገር ከመጣው ሁሉም ጅግጅጋ ኢንቨስትመንት እያርገ ነው እኮ። ያው ነው እኮ መንገዶችም በአስፋልት እያርገ ነው እኮ። እና አሁን በጣም የኛ generation ኑ በጣም ደስ ያልክ ነው እኮ። ለምን ከሀገር ኢንቨስትመንት ከገባ generation ኑ ስራ ይገኛል እኮ። ካሁን በፊት አይገኝም ነበረ።
ከአሁን በፊት እንደምናውቀው ጅግጅጋ እንትን ምንም የለም ነበረ። እንኳን ምንም እንትን ግንባታዎቹ ብታየው ቅንጭፍ ነበረ። ጅግጅጋ የሚያውቅ ሰው አሁን ይገርማል። ልክ ሲያየው እነዚህ ፎቆቹን አዲስ ነገሮቹን ሁሉም ነገር ሲያየው ይገርማል። በምን ይገርማል? በቅርብ ጊዜ ነው። በቅርብ ጊዜ ነው። ከ10 ዓመት በፊት አሁን የሚያውቅ ጅግጅጋ የሚያውቅ ሰው ለምሳሌ ውጭ ሀገር የነበ እንትን ጅግጅጋ የነበረው ከ10 ዓመት በፊት ውጭ ሀገር ይሄደዋል እንትን የሚሄዱ ሰዎች አለ። ስለዚህ አሁን ልክ ሲመጡ አያምኑም፣ ይገርማሉ።
አሁን እና የመጀመሪያው የነበረው በጣም ርቀት ጥሩ እንትን አላቸው፣ difference አላቸው። ይህን difference ደግሞ ያመጣው የአስተዳደር ምክንያት ነው። መጀመሪያ ድሮ የነበረው አስተዳደሮች በጣም እንትን ነበረው፣ ከ economical እና የእድገቱን በጣም እንትን ያልሆነ ነበረ። አሁን ግን በጣም አድጓል። ያውና ከተማውን እንዴት እንደተለወጠ ሁሉም ቦታ ሁሉም እንትን ስትሄድ የተገነባ ፎቆች አሉ። እንደገና ደግሞ መንገዶችን ያውና ወደ ጭቃ የነበረው ሁሉ አሁን ስፓልት ላይ ሆነ። ይሄ ደግሞ ያመጣው ደግሞ መልካም አስተዳደር ነው።
በጣም ከመንግስት ጋር እመሰገናለሁ እያልኩ ነው እኮ። ለምን ታውቃለህ? ከአሁን በፊትና የአሁኑ ይለያል እኮ።
ጅግጅጋ በዚህ አጭር ጊዜ ውስጥ እድገት አገኘች። ይህንን እድገት ደግሞ በምን አገኘች? በዛኛው ጊዜ ሰላም ሙሉ ሰላም የለም ነበረ። የሶማሊያ ክልል ሙሉ ሰላም የለም ነበረ። ለምን? በጣም ችግሮች ነበረ። ለውጥ አለ ማለት ነው። ይህን አስተዳደር በጣም ለውጥ አለው። አስተዳደር ነበረ በዛኛው ጊዜ ግን ትንሽ weak ነበረ። ለዛው ነው። ስለዚህ አሁን ኢንቨስትመንት የሚመጣ በሰላም ነው ይመጣ።
ወደ ውጭ ዜናዎቻችን አልፈናል። በደቡብ ሱዳን ያለውን ቀውስ ለማስቆም በኢጋድ የተደረሰውን የከፍተኛ አካላት የሰላም ፎረም ስምምነት የሚጥሱ አካላት ላይ እርምጃ መውሰድ እንደሚገባ የተባበሩት መንግስታት ጥሪ አቅርቧል። ህይወት ካሳሁን ዝርዝር አላት።
የምስራቅ አፍሪካ የልማትና የመንግስታት ባለስልጣን ኢጋድ ከአፍሪካ ህብረት ጋር በመሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉታሬስ በተገኙበት በደቡብ ሱዳን ወቅታዊ ጉዳይ ላይ መክረዋል። የወቅቱ የኢጋድ ሊቀመንበር የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንደገለጹት ባለፈው ወር በተካሄደው የሰላም ፎረም ላይ የደረሱ ስምምነቶችን ለመተግበር ለሚደረገው ጥረት አሁንም የተኩስ አቁም ስምምነቱ በተለያዩ አጀንዳዎች እየተጣሰ ይገኛል ብለዋል። የደቡብ ሱዳን ቀውስ ይበልጡኑ የመባባስ ስጋት እንዳለ ጠቁመው የዓለም አቀፍ ማህበረሰቡ ቀውሱን ለመቅረፍና ሰላም ለማስፈን አዲስ ስትራቴጂ ሊነድፍ ይገባዋል ብለዋል። የተባበሩት ድርጅት ዋና ጸሐፊ አንቶኒ ጉታሬስ በበኩላቸው ሁሉም የህብረቱ አካላት ሰላምን የሚጥሱ አካላትን ለፍርድ ሊያቀርቡ ይገባቸዋል ብለዋል። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ ደቡብ ሱዳንን በተመለከተ ኢጋድ አንድ አይነት አቋም ሊኖረው ይገባልም ብለዋል።
እንደሚታወሰው ይህ በሶስቱ ድርጅቶች በኢጋድ፣ በተባበሩት መንግስታት እና በአፍሪካ ህብረት መካከል ያለው ምክክር አምና January 2017 የጀመረ ነው። ያንን በማጠናከር ኒውዮርክ ላይ September ተገናኝተው ነበረ። አሁን ደግሞ ለሶስተኛ ጊዜ በመዲናችን በኢጋድ ሊቀመንበር በክቡር ጠቅላይ ሚኒስትራችን ጋባዥነት ሁለቱ አካላት አንድ ላይ መጥተው መክረዋል። በዋነኛነት ያተኮሩት የኢጋድ በአንድ ቃል መናገሩን፣ በደቡብ ሱዳን ጉዳይ ላይ ኢጋድ መሪ ሚናውን በአግባቡ መጫወቱን፣ እንደዚሁም ደግሞ የኢጋድን እንቅስቃሴ ለመደገፍ ሌሎች አካላትም አፍሪካ ህብረትም የተባበሩት መንግስታትም ሰፊ እንቅስቃሴ እንዳደረጉ ተነስቷል።
የዚምባብዌው ፕሬዝዳንት ለግሬስ ሙጋቤ ያለመከሰስ መብት መተማመኛ አልሰጠሁም አሉ። ማናንጓ ባለፈው ወር ከቀድሞ የሀገሪቱ መሪ ሮበርት ሙጋቤ መንበር ስልጣን መረከባቸው ይታወሳል። ህይወት ካሳሁን።
የዚምባብዌ ፕሬዝዳንት ለቀድሞ የሀገሪቱ መሪ ባለቤት ግሬስ ሙጋቤ ያለመከሰስ መብት መተማመኛ አልሰጠሁም ብለዋል። ፕሬዚዳንት ኤመርሰን ምናንጋግዋ ለቀድሞ ቀዳማዊ እመቤት ያለመከሰስ መብት አልሰጠሁም ማለታቸውንም ተናግረዋል። ፕሬዚዳንቱ በስዊዘርላንዷ ዳቮስ እየተካሄደ ባለው የዓለም የኢኮኖሚ ፎረም ላይ ባደረጉት ቃለ መጠይቅ ለቀድሞ የሀገሪቱ መሪ ለእርሳቸው በሚበጅ መልኩ ከስልጣን እንዲወርዱ ሀሳብ ማቅረባቸውንም ነው የተናገሩት። ከዚህም ባለፈ ሙጋቤ ስልጣን የሚለቁ ከሆነ እርሳቸውና ቤተሰባቸው በሀገራቸው በሰላም እንደሚኖሩ ማረጋገጫ እንደሚሰጧ መግለጻቸውንም ሄራልድ የተሰኘው የሀገሪቱ ጋዜጣ ጠቅሶ ሺንዋ ዘግቧል። ከዚህ ባለፈ ግን ለማንኛውም ወገን ቢሆን ያለ መከሰስ መብትን በተመለከተ መተማመኛ አልሰጠሁም ነው ያሉት ፕሬዝዳንቱ። ፕሬዝዳንቱ በቃለ መጠይቃቸው ሙጋቤና ቤተሰቦቻቸው በሰላምና ደህንነት የሚኖሩበትን አግባብ ለማመቻቸትና ለማረጋገጥ የእርሳቸው አስተዳደር ማንኛውንም ነገር ያደርጋል ብለዋል። በቀጣዩ ክረምት ከሚካሄደው ፕሬዝዳንታዊ ምርጫ ጋር በተያያዘም በምርጫው ማንኛውም አይነት ውጤት እንደሚቀበሉ አስታውቀዋል። በሙጋቤ ስልጣን ዘመን ከታዛቢነት የተከለከሉት እንደ አውሮፓ ህብረት ያሉ ተቋማትም የክረምቱ ምርጫ በዚምባብዌ ምድር መታዘብ ይችላሉ ነው ያሉት። የምርጫውን ቀን በተመለከተም በቀጣይ ወር ከሚጠናቀቀው የመራጮች ምዝገባ በኋላ ይፋ እንደሚያደርጉ አስረድተዋል። ሀገራቸው ከዓለም አቀፉ ማህበረሰብ ጋር ያላትን ግንኙነት ማጠናከርም ትሻለች ያሉት ምናንጋግዋ እንደ አሜሪካ ካሉ ሀገራት በሀገራቸው መዋዕለ ንዋያቸውን ለማፍሰስም ቢመጡ እንደሚቀበሉም ጠቁመዋል። ምናንጋግዋ ባለፈው ህዳር ወር ከቀድሞ የሀገሪቱ መሪ ሮበርት ሙጋቤ መንበረ ስልጣኑን መረከባቸውም ይታወሳል።
Mrs. May.
Yeah, because Margaret Thatcher was good to us. May is good to us. All the male prime ministers have not been.
Thank you so much. Thank you.
በየመን ኤደን ባህረ ሰላጤ ህገወጥ ስደተኞችን ይዞ ይጓጓዝ በነበረ ጀልባ ላይ በደረሰ የመገልበጥ አደጋ የ30 ሰዎች ህይወት አልፏል። ተጨማሪ አለን። በየመኗ የኤደን ባህረ ሰላጤ አካባቢ በህገወጥ የሰዎች ዝውውር ጉዞ ላይ ከነበሩት ተጓዦች መካከል የ30 አፍሪካውያን ህይወት በውሃ ውስጥ ስጥመት ሊያልፍ እንደቻለ የተባበሩት መንግስታት ያወጣው መረጃ ይጠቁማል። የስደተኞች ተቋም ትላንትና ባወጣው መረጃ ጀልባው ከየመኗ ኤደን አልቡራይቅ ወደብ ሲነሳ 152 በሚሆኑ የሶማሊያና ኢትዮጵያውያን ዜጎች ከመጠን በላይ ተጨናንቆ ነበር። አደጋው የደረሰው ከምስራቅ አፍሪካ ሀገራት ሰዎችን በጅቡቲ በኩል አድርገው በህገወጥ ዝውውር ባህር በሚያሻግሩ ወንጀለኞች መሆኑን ይፋ አድርጓል ተቋሙ። የተባበሩት መንግስታት አክሎ ባወጣው መረጃም የጀልባውን መስጠም አደጋ ተከትሎ በህገወጥ አዘዋዋሪዎች በተነሳ የጥይት ሩምታ የበርካታ መንገደኞች ህይወት ሊያልፍ መቻሉን ነው የጠቆመው። በጀልባው ላይ ከተጫኑት መካከል 151 ኢትዮጵያውያንና 51 ደግሞ የሶማሌ ዜጎች እንደነበሩ መረጃው ገልጿል። ላለፉት 5 ዓመታት እንደምንለውና ተግባራችን እንደሚያሳየው የሰዎችን ህይወት መንከባከብና መጠበቅ ድርጅታችን ትኩረት የሚሰጠው በመሆኑ አሁንም በዚህ ጉዳይ ላይ ተባብረን መስራት ይጠበቅብናል ብለዋል የተባበሩት መንግስታት የስደተኞች ቢሮ ኃላፊ ዊሊያም ሌሲ። የመን ብቻ ሳይሆን በሌሎች በርካታ የአፍሪካ ሀገራትም ይህ ህገወጥ ወንጀል እየተስፋፋ ይገኛል ብለዋል ኃላፊው። በተለይ በየመን በተፈጠረው የእርስ በርስ ጦርነት ተከትሎ በሀገሪቱ በደረሰው ቀውስ የስደተኞች ቁጥር እየጨመረ እንደሚገኝ ነው የተባበሩት መንግስታት የስደተኞች ተቋም መረጃ የጠቆመው። በመጨረሻም ወደ ዕለቱ የስፖርት ዜናችን አልፈናል። በአራተኛው ዙር የእንግሊዝ ኤፍኤ ካፕ ጨዋታ ማንቸስተር ዩናይትድ እና ሼፊልድ ዩናይትድ ተጋጣሚዎቻቸውን አሸንፈዋል። ወግደረስ ጤናው።
በአራተኛ ዙር የእንግሊዝ ኤፍኤ ካፕ ጨዋታ አርብ ዕለት ምሽት ሁለት መርሃ ግብሮች ተደርገዋል። በጥር የተጫዋቾች ዝውውር በሄንሪክ ሚኪታሪያንና በ30 ሚሊዮን ፓውንድ ልዋጭ ማንቸስተር ዩናይትድን የተቀላቀለው አሌክሲስ ሳንቼዝ ወደ ፓርክ ታይሽ ፓርክ ተጉዞ የመጀመሪያውን ግጥሚያ ባደረገበት ጨዋታ በጄሴ ሊንጋርድ ተቀይሮ እስከወጣበት ጊዜ ድረስ ድንቅ የሚባል እንቅስቃሴ ማድረግ ችሏል። እንግዳዎቹ በእንግዳው ልጃቸው ታግዘው በተጋጣሚያቸው ላይ አራት ጎሎችን አስቆጥረው ድል አድርገው ተመልሰዋል። የመጀመሪያው አጋማሽ ሊጠናቀቅ 4 ደቂቃዎች ሲቀሩት ማርከስ ራሽፎርድ ከአሌክሲስ ሳንቼዝ የተሻገረለትን ኳስ የተከላካዮችን ስህተት በመጠቀም የመጀመሪያውን ጎል አስቆጥሮ ወደ ረፍት ወጥቷል።
This is away here. Back for Rashford again. And the goalkeeper doesn't come and Rashford nips in. And Manchester United have the settling boost of the first goal of the evening 5 minutes before half time.
በሁለተኛው የጨዋታ ክፍለ ጊዜ በድጋሜ ሳንቼዝ አመቻችቶ የሰጠውን ኳስ አንደር ሄሬራ ወደ ግብ መቀየር ችሏል። በዚህም በመጀመሪያው የዩናይትድ ግጥሚያው ሁለት ኳሶችን አመቻችቶ በማቀበል ጀምሯል። ቀሪ ጎሎችን ጄሴ ሊንጋርድና በ93ኛው ደቂቃ ሉካኩ አስቆጥሮ በ4-0 ውጤት ግጥሚያው ተገባዷል።
Here's Lingard going all the way and wrapping it up for Manchester United, contributing in the FA Cup again.
Punished, and then the quality that has come through from Manchester United to see them progress.
And it's not finished yet, because Lukaku gets in on the act as well in stoppage time.
በሌላ ጨዋታ ሼፊልድ ዩናይትድ ሪዲንግን በሜዳው አስተናግዶ 3-1 መርታት ችሏል። በጨዋታው 52% የኳስ ቁጥጥር የነበራቸው ባለሜዳዎቹ 11 ለጎል የሚሆኑ ሙከራዎችን አድርገው ስምንቱ የግቡን ኢላማ የጠበቁ ነበሩ። በዚህም በ29ኛውና በ53ኛው ደቂቃ ኑሂ ኮሊንና በ61ኛው ደቂቃ ደግሞ ቦያድ ባስቆጠራቸው ግቦች 3-1 ጨዋታውን አገባደዋል። ለተቃራኒ ቡድን ዳውሰን በራሱ መረብ ላይ ጎል አግብቶ ከባዶ መሸነፍ አድኗቸዋል። የኤፍኤ ካፕ ጨዋታዎች ቅዳሜና እሁድ ቀጥለው ሲካሄዱ ቶትናም ከኒውፖርት ካንትሪ፣ ሊቨርፑል ከዌስት ብሮሚች አልቢዮን፣ ፒተርበርግ ዩናይትድ ከሌስተር ሲቲ ከሚጠበቁ ጨዋታዎች መካከል ሲሆኑ እሁድ ቸልሲ ከኒውካስትል፣ ካርዲፍ ሲቲ ከማንቸስተር ሲቲ የሚካሄዱ መርሃ ግብሮች ናቸው።
Midfielder Edwards and then Barrow in at the near post and is scrambled over the line. And Cameron Dawson turns away, a look of shock.
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ስርጭት የዕለቱ ዜናዎቻችን ይህን ይመስላሉ። ቀጣይ ፕሮግራሞች ይኖሩናል። ከዜናዎቹ ጋር አብይ ግርማ ነበርኩ። መልካም ጊዜ።